ሰላም ውድ የኢትዮ Nursing Students ተከታታዮች፣ ዛሬ ባለፍነው list ካደረግንላችሁ የኮርሶች መካከል አንደኛው የሆነውን ማይክሮባዮሎጂ የሚባለውን ኮርስ አብረን የምንቀጥል ነው። ከኔ ጋር እኔም ቃልአብ ስለሺ እባላለሁ። በኢትዮ Nursing Students በ YouTube ቻናላችን ማይክሮባዮሎጂ የሚያስፈልጉትን medically፣ specifically ደግሞ ለነርስ በሚሆን መጠን አድርገን የምናወራ ይሆናል። ወደ ቪዲዮ። ከ definition ኑ ስንነሳ ማይክሮባዮሎጂ ከሶስት ቃላት የተመሰረተ ነው። አንደኛው micro ነው፣ ሁለተኛው bio ነው፣ ሶስተኛው ደግሞ logy ነው። Micro የሚለው ቃል ትርጓሜ small የሚል ሲይዝልን፣ bio ማለት ደግሞ life ይሆናል። ከዛ በተጨማሪ ደግሞ logy ወይም logia ማለት ደግሞ study ነው። ስለዚህ ሶስቱን ቃላት በአንድ ላይ ስናደርገው small life study፣ ስለዚህ study of microscopic ወይም tiny living organisms ማለት ነው። ስለነሱ የሚያጠናልን ዘርፍ ማይክሮባዮሎጂ ብለን እንጠራዋለን። ጥያቄ ሊነሳባችሁ ይችላል። ማይክሮባዮሎጂ ለምን እንማራለን፣ ለምንስ ማወቅ ያስፈልገናል የሚል ጥያቄ ቢነሳ እንዴት አድርገን እንመልሳለን መሰላችሁ? እያንዳንዱ እነዚህ ጥቃቅን የሆኑ microorganism ኦች ከግዙፍ ከምንላቸው multicellular ከሆኑ organism ኦች ጋር በጣም ብዙ interaction ስላላቸው ነው። ስለ interaction በሌሎች ቪዲዮዎች ላይ የምናይ ይሆናል። Symbiotic፣ predator ምናምን ምናምን እያለን የምናይ ይሆናል። እሱን እናያቸዋለን፣ ችግር የለውም። እና በጣም ብዙ interaction አላቸው። ስለዚህ አሁን እነዛ interaction ኖች ለጥሩም ይሆናል ለመጥፎም ይሆናል ማወቃችን ይጠቅመናል እንጂ አይጎዳንም። Specially ደግሞ እናንተ ነርሶች ናችሁ አይደለ? ነርሶች ናችሁ፣ የ medical ተማሪዎች ናችሁ። እንደ ነርስነታችሁ ማወቅ የሚገባችሁ ነገር ምንድን ነው? አንደኛ specifically እንመጣለን። እዚህ ጋር አውቄ ነው ትልቅ ያደረኳት። አንድ ሴክተር አለ ከማይክሮባዮሎጂ ስር በጣም ትልቅ ሴክተር፣ በእሱ ስር ነው የምናወራው። ስለዚህ ለእነሱ ያስፈልጉናል፣ interaction ኣቸው በጣም ከፍተኛ ስለሆነ ማለት ነው ከ organism ኦች ላይ። ስለዚህ ለምን እናጠናለን የሚለውን መልስ በዚህ ያገኘን፣ definition በዚህ ያየን። ቀጥታ ደግሞ የምንሄደው ስለምን ያጠናል ነው። እሺ፣ ስለነሱ ስለ microorganism ኦች ምናቸውን ያጠናል የሚለውን ደግሞ ጥያቄ ቢነሳ አንደኛው ስለ classification ኣቸው ያጠናል። ያ ማለት classify ያደርጋቸዋል። አንዳንዱን pathogenic ብለው እናያቸዋለን። እነዚህ term ኦች በ term በ term የከፋፈለ አንደኛው እዚህ ይገባል፣ አንደኛው እዚህ ይገባል እያለ ያጠናል ማለት ነው classification ኣቸው። ቀጣይ ደግሞ metabolism ኣቸው። Metabolism ኣቸው ማለት ሲበሉ ሲጠጡ ATP produce ሲያደርጉ ወይም energy produce ሲያደርጉ እነዚህን ነገር ደግሞ metabolism ኣቸውን ያጠናል። ከዛ በተጨማሪ ደግሞ reproduction ኣቸው sexual ናቸው asexual ናቸው እሱን ያጠናና በተጨማሪ ደግሞ coexistence ኣቸው ከ specifically ደግሞ ከኛ ጋር ከሰዎች ጋር ወይ ከሌላ እንስሳቶች ጋር ወይም ደግሞ ከ plant ኦች ጋር ያላቸውን coexistence እንዴት አንድ ላይ ሆነው ይኖራሉ የሚለውን ደግሞ ያጠናል ማለት ነው። እሺ፣ እንደዚህ ካየን እነዚህ ሴክተሮች አሉ፣ ብዙ ሴክተሮች አሉ። ነገር ግን ከኔ ጋር የምናወራው በጣም ጥቂቱ ነው። Specifically አንደኛው ላይ ነው የምናወራው። ነገር ግን example ኦችን ጥቀሱ ከተባላችሁ አንደኛው food ላይ food spoilage ላይ የሚሰራ አለ። Food spoilage ማለት ምንድነው? እንዴት ምግብን የሚያበሰብሱ የ microorganism ኦች አይነቶችን የሚያጠና አለ። Industrial አለ። Industrial፣ እሺ፣ በዚህ በኩል እና industrial microorganism ኦች አሉ። እነዚህ ደግሞ ልክ microorganism ኦችን እንደምን ተጠቅሞ እንደ ግብአት ይጠቀምና ወይም raw material ይሆንና ሌሎችን product ኦችን produce ማድረግ ላይ ይጠቅማል። እዚህ ላይ yeast ን ይጠቅማል። እዚህ ጋር brewing ላይ እንሰራባቸዋለን። ብዙ የምንሰራባቸው ነገሮች አሉ። ሌላ ደግሞ veterinary አለ። Veterinary ማለት vet ብዬ ሊያዙ እዚህ ጋር እንዳትጽፉባቸው። Veterinary አለ። እሱ ደግሞ ከእንስሳቶች ጋር ያላቸውን interaction የሚጎዱም ሊሆን ይችላሉ፣ የሚጠቅሙ ሊሆን ይችላሉ። ነገር ግን እንስሳቶች ላይ ከእንስሳቶች ጋር ያላቸውን ደግሞ በ veterinary እናወራለን። ብዙ አሉ፣ ግን ለ example ይበቃናል። አሁን እኛ እዚህ ጋር እንደ ነርስ እንደ health care provider የምናወራው ምኑ ላይ ነው? Medical ኡ ላይ ነው። Medical microorganism ኦች ላይ ነው የምናወራው። Medical microorganism ስንል ለ medical የሚጠቅሙ በጥሩም በመጥፎም እኛን የሚጎዱ ወይም እኛን የሚጠቅሙ ሆነው medically relevant የሆኑትን አስፈላጊ የሆኑትን ደግሞ እናያለን። በእነዚህ ስር አምስት ነገሮች አሉ። ስለነሱ ቀስ በቀስ እያደረግን ሁሉንም እናያለን። የመጀመሪያው ምንድነው? Bacteriology ነው። Bacteriology ስለ ባክቴሪያ የሚያጠና አንድ ዘርፍ አለው፣ bacteriology ተብሎ። ሁለተኛው ደግሞ virology አለ። ሶስተኛው ደግሞ mycology አለ። Mycology ማለት ደግሞ ስለ ፈንገስ የሚያጠና፣ virology ስለ ቫይረስ የሚያጠና። ከዛ ደግሞ ምን አለ? አንደኛው ደግሞ parasitology አለ።
ይህንን parasitology ን እንደ አዲስ ይውጣ፣ ለብቻው ይደረግና ይጠና ተብሎ ስለ አዲሱ ትምህርት አሰጣጥ ላይ ስለወጣ እንደዛ ለይተን ደግሞ parasitology ብለን ደግሞ ለብቻው ሌላ ከፍተን እናያለን። አምስተኛው ደግሞ immunology ነው። Immunology ደግሞ ስለ immune system ኣችን ደግሞ የሚያጠና ነው። ስለዚህ እነዚህ ዘርፎች በ microorganism ስር፣ ማይክሮባዮሎጂ ስር የምናያቸው ይሆናል ማለት ነው። አሁን define አደረግን፣ ለምን እንደሚጠና አወራን፣ ስለምን ስለነሱ የሚያጠናል የሚለው ተነጋገርን፣ ሴክተሮችን አወራን። አሁን ደግሞ ለዛሬ እንዳይንዛዛ ይሄ ቪዲዮ term ኦቹን እናወራና ቀጣይ ደግሞ ወደ ሴሎች የምንሄድ ይሆናል። Episode ኣችን ላይ ስለ microorganism ሴሎች specifically ደግሞ ከቻለን bacteriology ንም ለመጀመር እንሞክራለን ማለት ነው። ከ term ኦቹ እንነሳ። አሁን ደግሞ ወደ term ኦቹ፣ ያው ወደ term ኦቹ ከመሄዳችን በፊት ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ share፣ subscribe እንዳይረሳ። እንቀጥል። እሺ፣ እዚህ ደግሞ ማይክሮባዮሎጂ ላይ የምናገኛቸው የምንጠቀምባቸው term ኦችን ነው የምናወራው። ከነሱ መካከል አንደኛው ማነው? Pathogenic ነው። Pathogenic ማለት ምንድነው? በቀላሉ ተረዱት። Disease causing ማለት ነው። Disease causing፣ disease ን cause ስለሚያደርጉ microorganism ኦች ካወራን እነዛ microorganism ምን ብለን እንጠራቸዋለን? Pathogenic ናቸው። They're pathogenic microorganisms ብለን እንጠራቸዋለን። Non pathogenic ደግሞ ተቃራኒ ነው። Disease ን cause የማያደርጉ microorganism ኦችን ደግሞ ምን ብለን እንጠራቸዋለን? Non pathogenic ብለን እንጠራቸዋለን። ይሄ ግን አሪፍ ጥያቄ መነሳት ይችላል እዚህ ጋር። እንዴት ነው microorganism ኦች እኛ ላይ ወይም እኛ ውስጥ ሆነው disease cause የማያደርጉት ካላችሁኝ፣ ነፍ የሆኑ ባክቴሪያዎች እናንተ ላይ አካላችሁም ላይ ከላይ ማለት ነው አለ፣ ውስጣችሁም አለ። አይዟችሁ እሺ እንዳትደነግጡ። ግን በጣም ብዙ ባክቴሪያ ነው ያላችሁ። በጣም ፈንገስ አለ። አብዛኛው non pathogenic የሆኑ ባክቴሪያዎች ናቸው። ነገር ግን ትንሽ ፈንገሶችም non pathogenic ይሆናሉ እና ነፍ ናቸው። እሺ፣ ቆዳችን ላይ የሚገኙ አሉ፣ ሆዳችን ውስጥ የሚገኙ አሉ፣ እንደው የሚጠቅሙ ራሱ አሉ። ለምግብነት፣ ለምግብን ለመፍጨት የሚጠቅሙን አሉ፣ እንደ ኢንዛይም ሆነው የሚጠቅሙን አሉ። ሌሎችን microorganism ኦች pathogenic የሆኑትን በመግደል የሚጠቅሙን አሉ። ስለዚህ እየተጠቃቀምን እንኖራለን ማለት ነው። ቅድም ብያችኋለሁ አይደለ? ስለ relationship እናወራለን። አንደኛው relationship symbiotic relationship ብለን የምንጠራው ነው። እሱን ደግሞ በቀጣይ ቪዲዮ የምናይ ይሆናል ማለት ነው። ስለዚህ non pathogenic ከተባለ እንደዛ ናቸው። በሌላ አጠራር ምን ተብለው ይጠራሉ መሰላችሁ? ይህችን ቃል ደስ ትለኛለች እና ያዟት። Microbiota ወይም ደግሞ normal flora ተብሎ ይጠራል። Normal flora ወይም microbiota የምንላቸው ምንድን ናቸው? Organism ኦች ናቸው። አንደኛ እኛን በመጥቀም የሚኖሩ፣ እኛ ላይ exist ያደርጋሉ፣ እኛን አይጎዱንም፣ ነገር ግን እኛን ይጠቅሙናል። እነሱ microbiota ወይም normal flora ብለን እንጠራቸዋለን። እሺ፣ ቀጣዩ ደግሞ opportunistic ናቸው። እሺ፣ አሁን እዚህ ጋር ሁሉም non pathogenic የሆኑት organism ኦች ማለት ነው ሁለት ነገር ከተመቻቸላቸው፣ ከሁለት አንድ ነገር ከተመቻቸላቸው disease ን cause ያደርጋሉ። ይህንን ነገር ለዩ። እሺ፣ አንደኛው ምን ከሆኑ? Position change ምን ማለት ነው? ቆዳ ላይ የሚገኝ ባክቴሪያ፣ በ normal የሚገኝ normal flora ሆኖ የሚገኝ ባክቴሪያ ልክ አፍ ውስጥ ቢገባ ወይም ደግሞ አብዛኛው ጊዜ ይህንን እናየዋለን፣ እየከፋፈልን ስንመጣ የምናየው ይሆናል። ነገር ግን vaginal orifice ላይ የምናገኘው normal ባክቴሪያ አለ። ነገር ግን ልክ ወደ special ደግሞ በ UTI ይጠቃሉ ሴቶች። ይህንን ደግሞ እሺ ልንገራችሁ፣ በ UTI ወይም urinary tract infection በጣም ብዙ ሴቶች ይጠቃሉ ከወንዶች ይልቅ ማለት ነው። ይህም ያው anatomical reason አለው። ከዛ በተጨማሪ ደግሞ ምንድነው vagina ላይ የሚገኘው vaginal opening ላይ orifice ላይ የሚገኘው normal ባክቴሪያ position ኑን ቀይሮ ወደ urethral orifice ወይም ወደ urethra መግቢያው በኩል ይገባና bladder ላይ ሲገባ disease ን cause ያደርጋል። ያንን ምን ብለን እንጠራዋለን? UTI ወይም urinary tract infection፣ urinary tract ን ይዞ የሚፈጠር ኢንፌክሽን ይፈጠራል። ስለዚህ ይሄ ባክቴሪያ vaginal orifice ላይ normal ነበር። Vaginal opening ላይ ምንም ጉዳት አላረገም። እንደውም ጠቀማት። pH ኡን ከፍ በማድረግ ይጠቅም ነበር፣ ሌሎችን ባክቴሪያዎች በመግደል ማለት ነው። ነገር ግን ልክ urethra ውስጥ ሲገባ disease cause አደረገ ማለት ነው። ስለዚህ ሁለት ነገር፣ አንደኛው position change ካደረገ፣ ሁለተኛው ነገር ደግሞ ምንድን ነው? Immunocompromised ከሆነ ነው። Immunocompromised አንድ patient በሌላ microorganism ሊሆን ይችላል ወይም በሌላ ባክቴሪያ፣ ቫይረስ ሊሆን ይችላል ተጠቅቶ immune system ኡ ዝቅ ካለ እነዚህ pathogenic የሆኑት Immunocompromised የሆነውን patient ማጥቃት ይጀምራሉ። Non pathogenic የነበሩት ማጥቃት ይጀምራሉ ማለት ነው። እንደዚህ ማድረጋቸው ምን ብለን እንጠራቸዋለን? Opportunistic ብለን እንጠራቸዋለን። ምን ማለት ነው? እስኪመቻቸው ነው የሚፈልጉት። Opportunistic ብለን የምንጠራቸው አብዛኛው ጊዜ non pathogenic ናቸው። ልክ ሁለቱ ሲቹዌሽኖች ሲሟሉላቸው pathogenic የሚሆኑ ናቸው ማለት ነው። ስለዚህ አሁን አውራን የሁለቱን relationship ተረድታችሁኛል ብዬ አስባለሁ። ጥያቄ ካላችሁ comment ላይ ማስቀመጥ እንዳይረሳ። ቀጣዩ ደግሞ facultative ነው። Facultative ደግሞ ማለት አብዛኞቹ የሚኖሩት እንዴት ነው? ወይ እኛ ላይ ነው ወይም ደግሞ ከኛ ውጭ የሚኖሩ ማለት ነው። Facultative የምንላቸው ምንድነው? ከኛ ውጭ መኖር የሚችሉ ናቸው። ወይም የራሳቸውን ATP፣ የራሳቸውን energy ምግብ ከ respiration ልክ እንደ plant እየሰሩ መኖር የሚችሉትን facultative ብለን እንጠራቸዋለን። እዚህ ጋር ማስገባት ያለብን አንድ አለ፣ obligate የሚባል። Obligate ደግሞ ምን አይነት ናቸው? እነዚህ ከኛ ውጭ መኖር ይችላሉ አለና facultative ወይም የራሳቸውን respire አድርገው ይሰራሉ። Obligate ደግሞ የዚህ ተቃራኒ ናቸው። ምንድነው? ከኛ ውጪ መኖር አይችሉም፣ ወይም host ከሌላቸው መኖር አይችሉም። Always dependent ናቸው። On host ኣቸው ላይ depend፣ ልክ ከ host ኣቸው ከወጡ የሚሞቱት ደግሞ obligate ብለን እንጠራቸዋለን። አሁን እነዚህን ካወራን ሁለተኛው ደግሞ ኢንፌክሽን ደግሞ የምናወራው አለ። አንደኛው nosocomial infection ነው። ሁለተኛው ደግሞ iatrogenic infection ብለን የምንጠራው ነው። ማለት ቃሉ ቀጥታ የግሪክ ቃል ሲሆን ምን ማለት ነው? ሆስፒታል ማለት ነው። ኢንፌክሽን ደግሞ የምንለው ልክ microorganism እኛን colonize አድርጎ ጥቃት መፈጸም ሲጀምር ኢንፌክሽን ብለን እንጠራዋለን። ስለዚህ hospital infection ማለት፣ nosocomial infection ማለት ሆስፒታል ላይ acquire የምናደርገው፣ ልክ አንድ patient ገብቶ ለምሳሌ ጨጓራውን ታሞ ሊሆን ይችላል፣ የሆነ ነገር ታሞ ገባ ሆስፒታል፣ ተኛ፣ admit ተደረገ። ከተኛ በኋላ እዛ ውስጥ health care ውስጥ በመኖሩ በመሆኑ የሚፈጠር infection nosocomial infection ነው። ስለዚህ አንደኛው የእኛ ችግር ነው፣ እኛ ራሳችን cause የምናደርግበት፣ ምክንያቱም ያን situation ኑን በማመቻቸት። ለምሳሌ nosocomial ላይ በጣም የሚታወቁ ከሚባሉ ኢንፌክሽኖች መካከል pneumonia በጣም ትልቁ ነው። የአንደኛው የሌላኛውን acquire ያደርጋል። ስለዚህ እንዳትረሱ፣ ይሄ patient ሲገባ ኢንፌክሽን አልነበረበትም። ይሄኛው particular infection የለበትም። በሌላ ችግር ገባ፣ ተኛ። በመተኛቱ የሚፈጠር infection nosocomial infection። Pneumonia አልያዘውም ሰውዬ፣ ወይ ትርፍ አንጀት appendix ሊያስወጣ ገባ እንበል። ከዛ ተኛ ምን አለ፣ ከዛ እዛ ሆስፒታል ላይ በመተኛቱ pneumonia acquire ቢያደርግ ይህንን nosocomial infection ብለን እንጠራዋለን። Iatrogenic infection ደግሞ health care በመሰጠቱ የሚፈጠር ኢንፌክሽን ነው። ሁለቱ እንዳትምታታባችሁ። Iatrogenic ሲባል ለምሳሌ አንድ patient ታመመ፣ ሆዱን ታመመ፣ ከዛ መድኃኒት ተጻፈለት። መድኃኒቱ ዓላማው ምንድነው? ያንን parasite የሚሆን ያኛውን ችግር የሚፈጠረውን microorganism መግደል ነው። ገደለና ኩላሊቱን side effect ነበረው። Side effect ኡን ተናረገው፣ ኩላሊቱን አጠቃው። ይሄ patient health care አገኛለሁ ብሎ መጥቶ አንደኛው ሲያገኝ ሌላኛው መጎዳት iatrogenic ብለን እንጠራዋለን። ስለዚህ እንዳይምታታባችሁ ምንድነው፣ ልክ ሰውየው ታከመ፣ በመታከሙ በመድኃኒቱ በ surgical intervention ኑ በእንደዚህ በእንደዚህ የሚፈጠር ሌላ ችግር iatrogenic ይባላል። ይሄኛው ምን መሰላችሁ? የ medicine ተማሪዎች ታውቁታላችሁ። Hippocratic oath የሚባል አለ። ልክ ሁሌ አንድ physician ጨርሶ ተብሎ ከዛ በኋላ ሲመረቅ ቃል የሚገባው ቃል Hippocratic oath ይባላል። እዛኛው ላይ primum non nocere ወይም do no harm የሚባል ነገር ያስቀምጣል። ያ ማለት በሚሰራው ነገር እንዳለ የማንንም ጤና የማንንም ችግር ላለመጉዳት ቃል ይገባል። የኛ ደግሞ የ nurses Nightingale Pledge የሚባል ነው። Florence Nightingale እናወራባታለን። የእሷን ነው የምናወራው እና ብቻ primum non nocere ወይም do no harm ማለት በቻለው አቅም ጉዳት ላለመስራት ነው የሚሞክረው ማለት ነው። ነገር ግን ለዚህ patient መድኃኒት በመስጠቱ ሌላ side effect መታየቱ iatrogenic infection ነው። ያው ባንፈልገውም cause እናደርገዋለን ማለት ነው። ስለዚህ ይሄ ነው iatrogenic እና nosocomial። ሌላ ደግሞ አሁን የምናወራው የ disease አይነቶችን classify ስናደርግ በአራት classify እናደርጋቸዋለን። Endemic ከተባለ ሀገር በቀል ወይም እዛ ሀገር ላይ ተወልዶ ያደገ እና ማይለያቸው የሆነች አካባቢ ላይ ልትሆን ትችላለች። ሁሌ አለ፣ ሁሌ exist የሚያደርግ ከሆነ endemic ይባላል።
Epidemic ሲሆን ደግሞ excess ሲሆን አለ እኮ ነበረ፣ ግን excess ከሚታወቀው የበለጠ ከፍ አድርጎ ሌላውን ማህበረሰብ ራሱ፣ ለምሳሌ አንድ A የሚባል ክልል ላይ የሚያጠቃ የነበረ ወደ B ወደ C ሄዶ ብዙ አካባቢ ሲይዝ endemic ይባላል፣ ከመጠኑ ከፍ ሲል። Sporadic ሲባል ደግሞ occasionally የሚመጣ ነው። ደስ ሲለው ይመጣል፣ ደስ ሲለው አይመጣም። Occasionally የሚመጣውን ደግሞ sporadic ይባላል። Pandemic የምንለው ደግሞ ያው ኮሮናን ስላለፍንበት ሁላችን እናውቀዋለን። Endemic ኩ ሀገርን ከሀገር ሌሎችን ሀገራት የሚነካ ከሆነ pandemic ብለን እንጠራዋለን። እዚች ጋር እንትን ለማድረግ endemic ከሆነ always exist ነው። Epidemic ከሆነ ደግሞ excess amount ነው። Sporadic ከሆነ ደግሞ occasional ነው። ከዛ ደግሞ pandemic ከሆነ ደግሞ ምንድነው? Global ነው። ስለዚህ እነዚህን ቃላት ያዙልን። እነዚህን term ኦች አይጠፋችሁም ብዬ አስባለሁ። ለዛሬ የነበረን ቪዲዮ ይህ ይሆናል። ስለ microbiology define አደረግን። ከዛ ለምን እናጠናለን፣ እንዴት ስለምናቸው ያጠናል፣ ሴክተራቸውን አየን። ከዛ ደግሞ ማወቅ ያለባችሁን term ኦች አየን። Introduction to microbiology ይህን ይመስል ነበር። አብሬያችሁ የቆየሁት ቃል ነኝ። Like፣ share፣ subscribe እንዳይረሳ። ቤተሰብ ነው። ጥያቄ ካላችሁ ማስቀመጥ ትችላላችሁ። በቻለን አቅም እንሰራላችኋለን። ሰላም።